እንዴት አላችሁልን ክቡራትና ክቡራን ተመልካቾቻችን፣ በተለይም ደግሞ የእይታ ጥበብ ወዳጆች፣ የስዕል አድናቂዎች፣ የታላቁን የአድዋ ድል በዓል ባከበርንበት ማግስት ላይ ሆነን አንድ የስዕል ግብዣ ተጠርተናል። እንደ ወጉ ታዲያ ለምን ብቻችን እንሂድ ብለን እናንተን የተወደዳችሁ ተመልካቾችን በ6 ኪሎ በሚገኘው የኢትዮጵያ ጥናትና ምርምር ውስጥ ወደ ተከበረው የልዑል ራስ መኮንን አዳራሽ ይዘናችሁ ለመሄድ ወደናል። የስዕል አውደ ርዕዩ አፍሪካ ናት ቤቴ በሚል መሪ ሀሳብ ጥቁርና ነጭ ተብሎ ርዕስ ተሰጥቶታል።
በጣም እናመሰግናለን። አፍሪካ ናት ቤቴ የስዕል ኤግዚቢሽን ወይም black and white art exhibition በይፋ ተከፍቷል። በጣም እናመሰግናለን። በጣም እናመሰግናለን። በጣም በጣም ነው የምናመሰግነው። አፍሪካ ናት ቤቴ የስዕል ኤግዚቢሽን በይፋ ተከፍቷል።
ሰዓሊው የሸራና የሸክላ ላይ የስዕል ስራዎችን በመስራት በባህር ዳርና በጎንደር በማቅረብ እንዲሁም በባህር ዳር ከተማ አባይና ጣናን ከብክለት ለመታደግ ህብረተሰቡን አስተባብሮ ሳምንታዊ የጽዳት ዘመቻ በማድረግ የሚታወቀው ራስ በረከት አንዳርጌ ነው። አውደ ርዕዩን ያዘጋጀው ደግሞ ሚሲ ፕሮሞሽንና ኮሚኒኬሽን ሲሆን ቀና ሀሳብ ነው ብሎ ተቀብሎ የተባበረው አዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም ነው። ሰዓሊው በአዲስ አበባ የስዕል አውደ ርዕይ ሲያዘጋጅ ይህ ለሁለተኛ ጊዜ ሲሆን አፍሪካ ናት ቤቴ የተሰኘው የዚህ ዝግጅት ዋና ዓላማ ሰፊነትን የያዘ ነው።
የኢትዮጵያ ጥናትና ምርምር ተቋም አንዱ ዓላማው አውደ ርዕይ ማካሄድ ነው። አውደ ርዕዩ ደግሞ ሀገራዊ ስሜት ያለው፣ የማህበረሰቡን የሚያንጸባርቅ፣ ጠቀሜታው በጣም የጎላ በመሆኑ ነው እንግዲህ ዛሬ ይህንን የስዕል አውደ ርዕይ ደግፈን እዚህ የእኛ ተቋም ውስጥ እንዲደረግ ፈቅደን ወደዚህ ያመጣ ነው።
አፍሪካ ናት ቤቴ የሰው ልጆች ኑ ከዘረኝነትና ከጎጠኝነት ሀሳብ እንውጣ ነው ማለት ሰፋ ባለ እይታ ውስጥ ኢትዮጵያዊነትና ማንነታችንን እንየው የሚል መልእክት ያለው የስዕል አውደ ርዕይ ነው።
አፍሪካ ቤታችን ነው። አፍሪካ በአንድ በኩል በጣም ብዙ ችግር ያለበት አህጉር ነው። አፍሪካ ማለት ኢትዮጵያን ይመለከታል ማለት ነው። በጣም ብዙ ችግር ያለበት ነገር ግን ብዙ ተስፋ ያለበት።
አገራችን ላይ ካለው ዘረኝነት ወጥተን Pan Africanism፣ love፣ unity፣ peace እነዚህ ናቸው domain ኣችን። ከዚህ በታች አንወርድም። የ3000 ዓመት ያለን ገናና ህዝቦች ነን። አፍሪካውያን ነፃ ባልወጡበት በባርነት ቀንበር ውስጥ ባሉበት ጊዜ እኛ ነን የነፃነት ጮራቸውን የፈነጠቅንላቸው። Role model ያደረጉት እኛን ነው።
ከ40 በላይ የሆኑት ስዕሎች የቀረቡበት አውደ ርዕዩ ጥቁርና ነጭ መባሉ በጥቁርና ነጭ ቀለም መሰራቱ ብቻ ሳይሆን ጥልቅ ትርጉም ያለው ነው።
አይናችን ብሌን የተወሰደ ነው ጥቁርና ነጭ። አይናችን ጥቁር ብቻ ቢሆን ወይ ነጭ ብቻ ቢሆን ምን ልንመስል እንችላለን ነው። ስለዚህ ጥቁርና ነጭ color ሁልጊዜም ከጥንት ጀምሮ አብሮን የመጣ፣ ልንለያየው የማንችለው፣ ግን ሁሉ ነገራችንን፣ የአኗኗራችንን ሁኔታችን፣ ሁሉ ነገራችን ልንገልጽበት የምንችለው ቀለም ስለሆነ ነው የመረጥን ጥቁርና ነጭን።
ጥቁርና ነጭ ስንል አንደኛ ከልጅነታችን memory ጋር፣ የልጅነት ትውስታዎቻችን ጋር፣ የመጀመሪያው ቲቪ የነ ቻርሊን ቻፕሊን cartoon ፊልሞችን አይተህ ከሆነ በምንድን ነው present የሚደረጉት? በ black and white ነው። የመጀመሪያው ቴሌቪዥን ያየ ነው በ black and white ነው። ትውስታችን ነው። ወደ ልጅነት፣ ወደ አደግንበት የህይወት ክፍል እንድንመለስ።
ነጩ የተስፋ ምልክት ነው። ተስፋ መቁረጥን፣ ሀዘንን፣ ጦርነትን የምናሸንፈው በተስፋ ነው።
ፈጣሪ ዓይንን ሲሰራ እንዳሉት ነጭና ጥቁር አድርጎ የሰራው ሁለቱም የማይለያዩ መሆናቸውን ነው። በተለይ በዚህ በቀለም የሚያምኑ፣ በዘር የሚያምኑ ሰዎች ከዚህ ኤግዚቢሽን ብዙ ይማራሉ ብዬ አስባለሁ።
አይናችን ነጭ ብቻ ምን ቢሆን ምን ሊመስል ይችላል? አይናችን ጥቁር ብቻ ቢሆን ምን ሊመስል ይችላል? ስለዚህ የሰው ልጆች እንስማማ፣ እንግባባ የሚል መልእክት ያለው ሲሆን ጥቁርና ነጭ በተመሳሳይ ሁኔታ ሌላ እንደምታና እይታ አለው። ትናንትና የነበርንበትን ጊዜና ቀን ለማስታወስ ወደ ኋላ መለስ ስንል black television ወይም black photograph ን ነው የሚያሳስበን። ስለዚህ ትውስታንም ያሳያል። ሌላው ነገር ተፈጥሮ የሚያድለን አንድ እይታና ሀሳብ አለ። የሰው ልጆች ጸጉራችን ጥቁር ነው፣ በሂደት ግን ጸጉራችን ነጭ ይሆናል። ስለዚህ በተፈጥሮ ግብግብ ውስጥ የምንፈጥራቸው አላግባብ የሆኑ ነገሮች ወደ አንድነትና ወደ ሰላም፣ ወደ ፍቅር መምጣት አለባቸው የሚል እይታም ይኖረዋል ማለት ነው።
ስዕሎቹ የሚያስተላልፏቸው መልእክቶች ብዙ ናቸው። እንደ ዜጋ፣ እንደ ጾታ፣ እንደ አስተሳሰብ። በአውደ ርዕዩ የተገኙ የተለያዩ ሀገራት አምባሳደሮችና ቆንስላዎች እንዲሁም ታዋቂ ግለሰቦችና ሌሎች ታዳሚዎች የተረዱትን አጋርተዋል።
የሴቶችንም በሚመለከት ያው 9 ወር አርግዛ ወልዳ አሳድጋ ያ ለእናት ያለን ክብር የሚገልጽ እንትን ስዕል ስላየው ደስ ብሎኛል። በይበልጥ ደግሞ ሰላሙ ላይ፣ ፍቅሩ ላይ፣ አንድነቱ ላይ ያለው ነገር በጣም ልቤ ነክቶታል። ለምን በአሁኑ ሰዓት ሀገራችን ያለችበት ሁኔታ የሁላችንንም ልብ የሚነካ ነው።
The exhibition of the art of Mr. Bereket surprised me. I'm very impressed.
ሰዓሊ ራስ በረከት ያዘጋጀው አውደ ርዕይ እና ያየሁት ጥበብ አስደምሞኛል።
And of course, give me a big picture about the artist in different way that shows spirituality, behavior, custom, colors, good quality, good technique, and I'm very, very happy and very grateful for have the honor to be here.
በስዕሎች መንፈሳዊነት፣ በባህሪያቱ፣ በልማዶቹ፣ በቀለማቱ ጥሩ ክህሎትና የአሳሳል ጥበብ አይቻለሁ። እዚህ በመገኘቴ ደስተኛ ነኝ።
ሴቶች ላይ በጣም ትልቅ focus ያደርጋል። በጦርነት፣ በችግር፣ በመውለድ፣ በማሳደግ፣ በተለያዩ ጉዳዮች ሴቶች ብዙ ጊዜ የሚጎዱ ናቸው። Attention አንሰጣቸውም። እነዚህን ነገሮች attention ሰጥተን ወደፊት ማስተካከል ያለብንን ማስተካከል አለብን። ለሴቶች ያለንን እይታ ምን ያህል ጫና እንዳለባቸው የሚያሳዩ ነገሮች አሉ።
አፍሪካ ሁላችንንም ይወክላል። በተለይ ደግሞ ሴቶች ላይ ትኩረት ያደርጋል። ሴቶች እናቶቻችን የሚሰሩትን ስራ፣ እንግልታታቸውን፣ ከዛም በተጨማሪ ውበታቸውን ለመግለጽ ነው የተጠቀምንበት። ሌሎች ስዕሎች ደግሞ የሚገልጹት ምንድን ነው? አሁን በጦርነቱ ወይም ደግሞ ሀገሪቷ ባለችበት ሁኔታ የተጎዱትን ማህበረሰቦቻችንን ለማስታወስም የተሰሩ ስራዎች አሉ ከሴቶች ባሻገር፣ እንዲሁም የሀገራችንን የቀደምት ጀግኖችን ስራም በስዕል ገልጸንበታል ማለት ነው።
የዚህ ስዕል ትልቁ ኃይል የራሱ የሆነ ፈጠራ፣ የራሱ የሆነ ከየትኛውም አካባቢ ላይ ያልተቀዳ፣ በእኔ እምነት ያልተቀዳ እና በራሱ ገጽታ በራሱ መልክ የሄደ ስለሆነ ይሄ በጣም የሚያስመሰግነው ሆኖ አግኝቼዋለሁ። እና ከመልእክቶቹ ከታላላቅ ከያዛቸው ታላላቅ መልእክቶች በተጨማሪ ወጥነት፣ ራስን ሆኖ መሄድ አሁን እየጎደለን የመጣ ነገር፣ በተለይ በዚህ በ globalization ዘመን ባህሎች፣ የኪነ ጥበብ ስራዎች እየተቀያየጡ በመጡበት ዘመን ላይ ራስን ይዞ መውጣት ትልቅ ነገር ስለሆነ በዚህ በኩል በረከት ያደረገው አስተዋጽኦ ከፍተኛ ነው ብዬ አስባለሁ።
በእውነት በጣም በጣም የበሰለ ልጅ መሆኑን ያየ ነው። የሳላቸው ስዕሎች ራሱ ትርጉማቸው ራሱ በጣም የሚወደድ ነው። እርግጠኛ ነኝ በጣም ስራውን አስፍቶ ሀገራችንን በዚህ በስዕል እንደ ሌሎቹ ታላላቅ አርቲስቶች ያስጠራል የሚል ሙሉ እምነት ነው ያለኝ።
ከትምህርቱ ባሻገር ደግሞ በጣም የስዕል ፍቅር ያላቸው ሰዎች መጥተው እያዩ entertain የሚያደርጉ ከመማር ባሻገር ማለት ነውና በዚህ እነዚህም በሙሉ አስተጋብሮ አምጥቶ ስለሚያሳየን ነው።
ታዳሚዎቹ በስዕሎቹ ከመደነቅ ባሻገር የራሳቸውን መረዳትና እይታ የመጨመር ነፃነታቸውም ግሩም ነበር። ሰዓሊ ራስ በረከት በስዕሎቹ ለማስተላለፍ የፈለገውን ሀሳብ ታዳሚዎቹ እንደተጋሩለት ነግሮናል።
በዚህ የስዕል ኤግዚቢሽን ውስጥ እንግዲህ ስለ ሴቶች፣ ስለ እናት፣ ስለ ሀገር፣ ስለተለያየ ስለ ሰውነት ክብር የሚያናግር፣ ለምሳሌ እዚህ ከጀርባችን ያለነውን ብንመለከተው የኛ ሀገር ሴቶች፣ ኢትዮጵያውያን ሴቶች ልጆቻቸው ለማሳደግ የሚያደርጉት የህይወት ውጣ ውረድ ግብግቡን የሚያሳይ ነው። በተመሳሳይ ሁኔታ ሲያጌጡና ሲለብሱ ውበታቸውንም በተመሳሳይ ሁኔታ ያሳያል ማለት ነው። አርበኝነት፣ ማንነት፣ ኢትዮጵያዊነታችንን የምንዘክርበት፣ ስለ አድዋ ትልቅነት፣ ምክንያቱም ፓንአፍሪካኒዝምነትን ወደ ኢትዮጵያ እንዲመጡ ካደረጉት ውስጥ እመዬ ሚኒሊክ ናቸውና የእሳቸውንም ቀን የምንዘክርበት የስዕል አውደ ርዕይ ነው። ሌላው ደግሞ እንግዲህ ሰዓቱና ጊዜውም ደግሞ March 8 ሩቅ አይደለም ከኛ ጋር ተያይዞ የኢትዮጵያን እናቶች፣ የአፍሪካን እናቶች፣ ዓለም ላይ ያሉ ሴቶች እህትና እናቶቻችን ክብር ይኑራቸው የሚል መልእክት ያለው አውደ ርዕይ ያለው። ከዛ ውጭ እንግዲህ ከአእምሮ መቀንጨር ጋር ተያይዞ ደግሞ ማህበረሰባችን የአስተሳሰብ ልዕልናው ከፍ እንዲል motivate ያደርጋል ተብሎ በሸራና በቀለም የተቀመመ የስዕል ስራዎቻችንን አካተንበታል። ብዙ አይነት መልእክቶች አሉት።
ከዚህ በኋላም ሌሎች ስራዎች ይኖሩናል በጥቁርና ነጭ እዚህ ብቻ ሳይሆን በተለያዩ የሀገሪቷ ክፍሎች ከዚህ በፊትም ስናቀርብ እንደነበረው ከዚህ በኋላም በተለያዩ የሀገሪቷ ክፍሎች እንሄዳለን። ሌላ ያሰብነው ሀሳብ አለ ከሀገር ውጭም እንደዚሁ ጥቁርና ነጭን ይዘን እንደሚሄድ ማለት ነው።
የሰዓሊው 58ኛው አውደ ርዕይ ለ7 ቀናት በነፃ ለእይታ ክፍት ሆኖ በርካታ የስዕል ወዳጆች ጎብኝተውታል። በቅርቡም እንስራ የተሰኘ ስራውን ለማሳየት እንደተዘጋጀ ተናግሯል። ቸርን ሰንብት።
ከልብ አመሰግናለሁ። እንግዲህ አማራ ብዙኃን መገናኛ አሚኮ እንግዲህ ከመጀመሪያ ጀምሮ እስከዚህ ድረስ ተከትሎኝ ለሕዝቤ ዓይን ጆሮ ስለሆነኝ እኔም ከልብ አመሰግናለሁ ፕሮግራሜ ላይ ስለተገኛችሁልኝ።